ሰላም፣ እንዴት ቆያችሁ? በመረጃችን ተመልሰናል። በአሁኑ መረጃችን በህወሓት ቤት ቁጣና ቁጭትን የፈጠረው የዩኤስኤአይዲ ዳይሬክተር ሳማንታ ፓወር የትዊተር ጽሑፍ ወደ እናንተ እናደርሳችኋለን። ጥምር ጦሩ በራያ ውቅሮ፣ አዲግራት፣ ኮረም እንዲሁም አብዓላ ላይ ጀብዶ እየፈጸመ ሲሆን በእነዚህ ግንባሮች ያሉ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። የሰሜን ወሎ ዞን ብልጽግና መዋቅር አመራር ከምስራቅ አማራ ፋኖ ጋር ከፍተኛ አለመግባባት ውስጥ ገብተዋል። እንዴት፣ ለምን የሚሉትን መረጃዎች ወደ እናንተ ይዘን ተመልሰናል። ከህወሓት ጋር የሚዋጉ ታጣቂዎች ተማርከዋል። በስተመጨረሻም በሶሪያ እጅግ አሳዛኝ ነገር ተፈጥሯል። መረጃውን ወደ እናንተ እናደርሳችኋለን። እስከ መረጃችን ፍጻሜ ድረስ አብራችሁ ሁኑ። በህወሓት ቤት ቁጣና ጭንቀትን የፈጠረው የሳማንታ ፓወር የትዊተር ጽሑፍም። የዩኤስኤአይዲ ዳይሬክተር ሳማንታ ፓወር በትዊተር ገጻቸው በተባበሩት መንግስታት የኢትዮጵያ አምባሳደር ክቡር አምባሳደር ታዬ አጽቀሥላሴ በጉባኤው ስለ ምስራቅ አፍሪካ ረሃብ ያቀረቡት ጽሑፍ በጣም ወሳኝና powerful የሆነ ምርጥ ጽሑፍ ነው በማለት አድናቆታቸውን በመግለጿ በህወሓት ቤት ከፍተኛ ጭንቀት ተፈጥሯል። ህወሓት በሳማንታ ፓወር የነበራቸው ተስፋ ወደ ጨለማ የከተተ በመሆኑ ዲያስፖራ የወያኔ ደጋፊዎችም በትዊተር ላይ በሳማንታ ፓወር ከሃዲ ነሽ፣ እንዴት የመንግስት ባለስልጣንን ታደንቂያለሽ በማለት የስድብ ጎርፍ አውርደውባታል። የህወሓት መቀበሪያ ጊዜ እየደረሰ ይመስላል። ታጣቂዎቹ አንዋጋም እያለው እርስ በርስ መከፋፈል ጀምሯል። የህወሓት አመራሮች የሚሞትበትን ቀን እንደሚጠባበቅ የሞት ፍርደኛ እያለቀሱ በሞትና ህይወት መካከል ሆነው እየተጠባበቁ ይገኛሉ። መከላከያ ሰራዊታችን ምን ቀን ገብቶ ቁርስ ሊያደርጋቸው እንደሚችል ባሰቡ ቁጥር ብቻውን አልቅሰው አልዋጣላቸው ሲል በየሚዲያው መጮህን ተያይዘውታል። ዶክተር ገብረ ጽዮን ለጸጥታው ጥበቃ ምክር ቤት ካላዳናችሁን ጨርሰው ያጠፉናል ድረሱልን ቢልም በጸጥታው ምክር ቤት ውስጥ ሩሲያና ቻይና የሚባሉ ክንደ ብርቱ ወዳጆቻችን አኑላ አልቅሶ ተነፋርቆ ቀርቷል። በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በራያ ግንባር አራት ወሳኝ ቦታዎችን ተቆጣጠረ። በአርቢት ንዑስ ግንባር ምንዴና ሙሉ በሙሉ ተቆጣጥሮ ወደ አርበትና ራዶም ተቃርቧል። በተክሎሽ ዲኖን ሙሉ በሙሉ መቆጣጠሩ የተሰማ ሲሆን ጠላት በደረሰበት ከፍተኛ ምት የሞተው ሙቶ በርካቶች እጃቸውን እየሰጡ ይገኛሉ። የተረፈው ደግሞ ሽሽት የጀመረ ሲሆን በጀግናችን እየተለቀመም ይገኛል። ጦርነቱ በአየርና በምድር ህወሓትን እያዳፋ መቀሌ ተቃርቧል። ውቅሮ፣ አዲግራት፣ ኮረም ላይ የወያኔ ሰራዊት በጀግናው አየር ኃይል እምሽክ ተደርገዋል። ሮቢት አራዶም ሶስት የህወሓት መድፎች በአየር ኃይል መመታታቸው የታወቀ ሲሆን ህወሓት ለወራት እዋጋባቸዋለሁ ብለው በሰው ቁመት ልክ ያዘጋጃቸው ሹልበርና ምንደና ተራራ ስር የሚገኙ ምሽጎች በወገን ጦር ቁጥጥር ስር ውለዋል። በዚህ ግንባር አብዛኛው የትግራይ ወራሪ ኃይል ምሽግ ውስጥ እንዳለቀ ተሰምቷል። ቃሊም ግንባር ሰንደይ በር አካባቢ ከባድ ውጊያ በአሁኑ ሰዓት እየተካሄደ ሲሆን እጅግ በጣም ወታደራዊ ጠቀሜታ ያለው አዋስ ባምዜ የሚባል ቦታን የኢትዮጵያ ጥምር ጦር ተቆጣጥሮታል። በአፋር ክልል ትናንት ጠዋት ረፋድ ላይ የጁንታው ኃይል አዲስ በከፈተው በአባላ ግንባር የአፋር ህዝባዊ ኃይል ድል ተቀናጅቷል። ከመቀሌ በቅርብ ርቀት ላይ የምትገኘው ወደ አባላ ከተማ ሰርገው ለመግባት የሞከረው ወራሪው ጁንታ ቡድን በአፋር ህዝባዊ ኃይል ሙሉ በሙሉ ተደምስሷል። ወራሪው ኃይል ትናንት ጠዋት ረፋድ ላይ ወደ ስፍራው በድንገት ገብተው በንጹሐን ዜጎች ላይ የለመደውን የሽብር ጥቃት ለማድረስ የሞከረ ሲሆን እንዳሰቡት ሳይሆንላቸው በጀግና የአፋር ህዝባዊ ሰራዊት ያልጠበቁት ከባድ መብረቃዊ ጥቃት ደርሶባቸዋል። በዚህም ጁንታው በርካታ የሰውና ቁስለኛ ኪሳራ አስተናግዷል። የጅቡቲን በር ከፍቶ ለመፈርጠጥ ወይም ድጋፍ ለማስገባት ያለመ ቢሆንም በጀግኖቹ የአፋር አናብስቶች ትናንት በራሌ ላይ ባደረጉት ትንቅንቅ የተሞላበት ጦርነት አሻፈረ ያለው ተደምስሶ ነፍሴ ትትረፍ ያለው 220 እጁን ሰጥቶ የተማረከ ሲሆን ብሬን፣ ዲሽቃና ብዛት ያላቸው መሳሪያዎች ከነ መገናኛቸው ገቢ ተደርገዋል። የሰሜን ወሎ ዞን ብልጽግና መዋቅር አመራርና የሚመለከተው የጸጥታ አካል በፋኖ ዙሪያ የተለያየ አቋምና ማስፈራሪያ የተሞላበት መግለጫ አውጥቷል። ይህም ፋኖ ግንባር መግባት የለበትም፣ መታገልም የለበትም፣ ምንም አይነት ተተኳሽም ሆነ የሬሽን አቅርቦት መከላከያና ልዩ ኃይልም እንዳያግዝ የሚል ነው ተብሏል። መሰረታዊ ምክንያት ብለው ያቀረቡት ሀሳብም ታጣቂ ያልሆነ ጀሌ መጥቶ ከታጠቁት ጋር ድል በማድረግ ያልታጠቀ አማራ መታጠቅ የለበትም። ሲቀጥልም ታጣቂም ቢሆን በመንግስት መዋቅር መካተት አለበት። እንዲሁም የሰሜን ወሎ ተወላጅ የሆነ ብቻ ከደቡብ ወሎና ከሸዋ እንዲሁም ከሌሎች አካባቢዎች የሚመጡ የፋኖ ታጣቂዎች መኖር የለበትም በማለት የምስራቅ አማራ ፋኖ አመራሮችን በመሰብሰብ ትዕዛዝና ማስጠንቀቂያ ተሰጥቷቸዋል።
ይህንንም በካቢኔውና በጸጥታው አካሉ የቀረበውን ትዕዛዝ እንዲህ ተብለናል ብላችሁ መግለጫ ብታወጡና ለሚዲያው ብታቀርቡ እርምጃ የምንወስድ መሆኑን እናሳውቃለን ብለው በማን አለበኝነት ለማስፈራራት ሞክረዋል። የምስራቅ አማራ ፋኖ በቅንነት እና አማራዊ ስሜት እንሞትላችኋለን፣ መንግስት ብቻውን መወጣት አልቻለም። አብዛኛውን የአማራ ክልል በጠላት እጅ ወድቆ በተለይም የራያ ህዝብ አሁን ላይ የደረሰበት ያለው ስቃይና መከራ ከግምት ውስጥ ያላስገባው መንግስታዊ መዋቅሩ ያቀረበውን የማን አለብኝነት ድምዳሜ መላው የአማራ ህዝብና ሀገር ወዳድ ዜጋ እንዲሁም ይመለከተኛል የሚል ህዝብ ሁሉ እንዲያውቀውና የአማራ ህዝብ ነፃ እንዳይወጣ የሚፈልግ አካል በግልጽ መኖሩን ለመግለጽ እንወዳለን ሲል የምስራቅ አማራ ፋኖ መግለጫ ወጥቷል። የሸኔ አባላት ከአሸባሪ ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ ተያዙ። የሸኔ አባላት ከአሸባሪ ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ መያዛቸው ተገልጿል። ሁለት አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፍረስ አብረው ለመስራት እንደተስማሙና እየሰሩ መሆናቸውን መግለጫቸው ይታወሳል። አሸባሪ ህወሓት በሁለት ዙር በከፈተው ጦርነትና በፈጸመው ወረራ በአማራና አፋር ክልሎች ላይ ከፍተኛ ውድመትን አድርሷል። ንጹሐንንም ገድለዋል። ከአርሶ አደሩ ጓዳ ሽሮና በርበሬ ሳይቀር ዘርፏል። አሁንም በተመሳሳይ ህወሓትና የግብረ አጋሩ ሸኔ በፈጸሙት ሶስተኛ ዙር ወረራ ተመሳሳይ ጥፋት እየፈጸሙ መሆናቸው ይታወቃል። ይህንንም በሰነዱ ሳይቀር አስደግፈው የሰሩበት መሆኑን ከተጋለጡት ሚስጥራዊ ሰነድ ለመረዳት ተችሏል። ከባቲ ተነስተው የሽብር ቡድኑን የተቀላቀሉ የሸኔ አባላት ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ሲዋጉ እንደነበር መናገራቸው የኢትዮጵያ ፕሬስ ድርጅት ዘገባ ያመላክታል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን መመልመሉን እጃቸውን የሰጡ ታጣቂዎች አስረድቷል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠና መውሰዳቸውን የገለጹ ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራን ክልል ላይ ወረራ ሲፈጽም መሳተፋቸውን የገለጹትም ዓላማ ለሌለው ጦርነት ህይወታችን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሽሎኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። በስተመጨረሻም በሶሪያ የባህር ዳርቻ ስደተኞችን ያሳፈረች ጀልባ በመስጠሟ የ71 ሰዎች ሕይወት አለፈ። በሶሪያ የባህር ጠረፍ ላይ ስደተኞችን ያሳፈረች ጀልባ በመስጠሟ የ71 ሰዎች አስከሬን መገኘቱን የአገሪቱ ጤና ሚኒስቴር ባለስልጣን አስታውቋል። ከአደጋው በሕይወት የተረፉ 20 ሰዎች በሶሪያ ታርቱስ ከተማ በሚገኘው ሆስፒታል ሕክምና እየተደረገላቸው እንደሆነም ተገልጿል። ባለስልጣናቱ እንዳሉት የሊባኖስ፣ የሶሪያና የፍልስጤም ዜጎች በአደጋው ተጎጂ የሆኑ ሲሆን ሴቶችና ህጻናት እንዳሉበትም ተጠቁሟል። ጀልባው በሰጠመችበት በትናንትናው ዕለት በውስጡ ከ120 እስከ 150 ሰዎች እንደነበሩም ተገልጿል። የአደጋው መንስኤ ምን እንደሆነ እስካሁን ግልጽ ባይሆንም የነፍስ አድን ስራውን ተጠናክሮ ቀጥሏል። ባለስልጣናቱ አክለውም ጀልባዋ ከሊባኖስ የወደብ ከተማ ትሪፖሊ አቅራቢያ ከምትገኘው ሚኒህ ከተማ መነሳቷን ተናግሯል። የጀልባው መዳረሻ ወደ አውሮፓ እንደሆነም ነው የተጠቀሰው። ሊባኖስ ወደ 1.5 ሚሊዮን የሚገመቱ የሶሪያ ስደተኞችን ያስጠለለች ሲሆን ወደ 14 ሺህ የሚጠጉ የሌሎች ሀገራት ስደተኞች እያስተናገደች መሆኑን የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። በዓለም ላይ በነፍስ ወከፍ ከፍተኛውን ቁጥር ያለውን ስደተኛ በመቀበል ሊባኖስ ቀዳሚዋ ስትሆን በአገሪቱ በኮቪድ-19 ወረርሽኝና በ2020 በቤላሩስ ወደብ ላይ የተፈጠረው አልሙኒየም ናይትሬት ፍንዳታ የተነሳ ከ80% በላይ የሚሆነው የአገሩ ሕዝብ የምግብና መድኃኒት አቅርቦት ለማግኘት የታገለ ሲሆን ለከፋ ኢኮኖሚያዊ ቀውስ እየተዳረገች እንደሆነ ተገልጿል።